በድጋሚ እንደምንውላችኋል የተወዳችሁና የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ 7 ሰዓት ሆኖ የአጀንዳ ጉዳዮችን ይዞ ተመልሷል።
ሰፊ ጉዳዮችን እየዳሰሰ በያላችሁበት ዜና ኢትዮጵያ ከመላው ኢትዮጵያ ቆይታ ያደርጋል። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዛው የዛሬ ዕለተ ሐሙስ ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ እያደረግን ነው። አበይት ብለን የያዝነውን ጉዳይ ግን አስቀድመን ደግሞ እንጠቁማችሁ።
አፍሪካውያን ግንኙነታቸውንና አንድነታቸውን የበለጠ ለማጠናከር የሚያግዛቸው የነጻ ቪዛ እንቅስቃሴ እያደገ መምጣቱ ተገለጸ።
በአዲስ አበባ ከተማ እየተካሄደ የሚገኘው ዓለም አቀፍ የመስኖና የአየር ንብረት ለውጥ ጉባኤ በተለያዩ ጉዳዮች እንደቀጠለ ነው።
መደበኛ ጉባኤውን እያካሄደ በሚገኘው የአማራ ክልል ምክር ቤት የመስሪያ ቤቶችን የኦዲት ጥራት ስራ ለማሳደግ በትኩረት እየተሰራ መሆኑ ተገልጿል። በሌላ በኩል የአፋር ክልል ምክር ቤት ጉባኤ የተለያዩ ሹመቶችን በማጽደቅ ተጠናቋል።
ከውጪ ሩሲያ ከዩክሬን ጋር የገባችበትን ጦርነት ለማስቆም የሚያስችል ውይይት ለማድረግ መስማማቷን አሜሪካ አስታወቀች።
በዜና ኢትዮጵያ ስፖርታዊ መረጃችን ደግሞ ኤቨርተን ከሊቨርፑል የተገናኙበት 245ኛው የመርሲሳይድ ደርቢ በአቻ ውጤት ተጠናቋል። ዜና ኢትዮጵያ ከመላው ኢትዮጵያ ወደ እናንተ መድረሱ እንደቀጠለ ነው። ሪፖርተሮቻችን የመስክ ስምሪት ወስደው የተከታተሏቸውን ጉዳዮች በቀጥታ ወደኛ እያሻገሩም ይቀጥላሉ። 38ኛው የአፍሪካ ህብረት የመሪዎች ጉባኤን የተመለከተ የአጀንዳ ጉዳያችንም እንደዚሁ በዜና ኢትዮጵያችን ተካቶ ይገኛል። ሪፖርተሮቻችን ስምሪት የወሰዱባቸው በርካታ ጉዳዮች አሉ። አዝመራው ሞሴ ሪፖርተራችን ዓለም አቀፍ የመስኖና አየር ንብረት ለውጥ ጉባኤ እየተካሄደ ነው የሚገኘው ጉባኤውን የተመለከተ መረጃን ያደርሰናል። በሌላ በኩል ኮሰን ብርሃኑ 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ በአሁኑ ሰዓት እየተካሄደ ነው የሚገኘው። በአፍሪካ ህብረት የመሰብሰቢያ አዳራሽ ነው የሚገኘው ኮሰን ተጨማሪ መረጃዎችን እንደዚሁ ለዜና ኢትዮጵያ ያቀብላል። በሌላ በኩል ህይወት አበበ የኢትዮጵያ አየር መንገድን በጊዜው ተወዳዳሪ እንዲሆን በማስቻላቸውና በተለያዩ የሀገራችን ከተሞች ምስረታ አበርክቷቸው ስለሚነሱት ልዑል ራስ መንገሻ ስዩም የምታደርሰን መረጃ ይኖራል።
አብራችሁን እንድትቆዩ እንጋብዛለን። ዜና ኢትዮጵያ ከዋናው ስቱዲዮ ይሻገራል። የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ ይጀምራል። ይህንኑ በማስመልከት በመሰብሰቢያ አዳራሽ የኢቢሲ ጊዜያዊ ስቱዲዮ ይገኛል። በዚያ ደግሞ ባልደረባችን ነጻነት ፍቅሩ ተገኝታለች። ወደ በኋላ ላይ ተጨማሪ በጉዳዩ ላይ ያተኮሩ ዘገባዎችን ከእሷም ጋር እንጋራለን። አብራችሁን ሁኑ።
100 ሊደፍኑ አንድ የቀራቸው የ99 ዓመቱ አዛውንት የ10 ከተሞች ሰሪ ልዑል ራስ መንገሻ ስዩም የአፄ ዮሐንስ አራተኛ ትውልድ በዘመን ንጽጽር ከኢቲቪ ጋር ዘመናቸውን ቆይታ አድርገዋል።
ያኔ mechanical የለም፣ ሁሉም በእጅ ነው የሚሰራው። በዚህ ምክንያት ብዙ ጊዜ ሊፈጅ ይችል ይሆናል። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ።
የያኔው የአፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት ሲመሰረት ከአየር መንገድ እስከ ኢሲኤ፣ ከሀራምቤ እስከ ቦሌ መንገድ ምን ፈተና ገጠማቸው? ዛሬና ትላንት ተነጻጽረዋል።
እዚህ ማዘጋጃ ቤት ይሄድና ለግርማዊ ጃንሆይ ኧረ ስራ ሚኒስቴር እኮ የህዝቡን ጉሮሮ ቆረጠ ብሎ ነገሯቸው። በስመ አብ፣ ጃንሆይም መንገሻ እዛ እንዲገኝ ነው ያዛሉ።
ስለ ሀገር ከልምዳቸው፣ ከዘመናቸው፣ ከድካማቸው በኢቢሲ በኩል ለዚህ ትውልድ ተናግረዋል።
እግዚአብሔር ኢትዮጵያን ይጠብቅ፣ አንድነታችንን ራሱ ይባርክልን።
አርብ ምሽት ይጠብቁን።
ዜና ኢትዮጵያ ከመላው ኢትዮጵያ ወደ እናንተ መድረሱን ቀጥሏል። የብልጽግና ፓርቲ አቅጣጫዎችን ውጤታማ ለማድረግ ሁሉም አመራር ለተፈጻሚነታቸው ሊሰራ ይገባል ሲሉ የፌዴራል ተቋማት ብልጽግና ፓርቲ አደረጃጀት ሰብሳቢ ዶክተር አለሙ ስሜ ተናገሩ። የፌዴራል ተቋማት ብልጽግና ፓርቲ አደረጃጀት የሁለተኛው የብልጽግና መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ውይይት እያደረገ ነው። ብልጽግና ፓርቲ ባስቀመጣቸው አቅጣጫዎች ላይ ሁሉም አመራር የጋራ ግንዛቤ ሊኖረው እንደሚገባ የተናገሩት የፓርቲው የፌዴራል ተቋማት አደረጃጀት ሰብሳቢና የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ አቅጣጫዎችና ውሳኔዎቹ ወደ ተግባር እንዲለወጡ ሁሉም በየሴክተሩ ከእቅዶች ውስጥ ሊያካትታቸው እንደሚገባ ተናግረዋል። ፓርቲው በመጀመሪያ ጠቅላላ ጉባኤው ያስቀመጣቸውን አቅጣጫዎች በመተግበር የፌዴራል ተቋማት ብልጽግና ፓርቲ አደረጃጀት ከፍተኛ ሚና መጫወቱን ያነሱት ሰብሳቢው አሁንም የአደረጃጀቱ ሚና የጎላ ስለመሆኑ ጠቁመዋል። የፌዴራል ተቋማት ብልጽግና ፓርቲ አደረጃጀት የፖለቲካ ዘርፍ ኃላፊና የመንግስት ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ በበኩላቸው ውይይቱ ፓርቲው ያስቀመጣቸው አቅጣጫዎችን ለመተግበርና አፈጻጸሙን ወደ ላቀ ደረጃ ለማድረስ እንደሚረዳም ተናግረዋል።
ወደ ሌላኛው የሀገር ውስጥ አጫጭር ዘገባችን ስንሻገር የፋይዳ ዲጂታል መታወቂያ አገልግሎቶችን በአንድ አጠቃሎ የያዘ የሞባይል መተግበሪያ ይፋ ተደርጓል። በብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት የውስጥ አቅም ለምቶ ስራ ላይ የዋለው መተግበሪያው በአንድሮይድ እና iOS operating ሲስተሞች ለሕዝብ ይፋ ተደርጓል። መተግበሪያውን ከ App Store እንዲሁም ደግሞ ከ Play Store በማውረድ መጠቀም እንደሚቻልም ነው የታወቀው። መተግበሪያው በተለያዩ ምክንያት የፋይዳ ቁጥር የጠፋባቸው ወይም ያልደረሳቸው ወዲያውኑ መልሰው ማስላክ እንዲችሉ ያግዛል። ከዚህ በተጨማሪ የፋይዳ ዲጂታል መታወቂያን በዲጂታል መልኩ ለማግኘት እንዲሁም አውርዶ መያዝ እንደሚቻልም ነው የተገለጸው።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ሪፖርተሮቻችን የተለያዩ ስምሪቶችን ወስደው ጉዳዮችን ተከታትለዋል። በቀጥታ መረጃዎችን ወደኛ ወደሚያሻግሩበት ምዕራፍ እንሻገራለን። በአዲስ አበባ እየተካሄደ የሚገኘው ዓለም አቀፍ የመስኖና አየር ንብረት ለውጥ ጉባኤ እንደቀጠለ ነው። ሁለተኛ ቀኑን በያዘው በዚህ ጉባኤ ሀገራት የመስኖና አየር ንብረት ለውጥ ስራ ተሞክሯቸውን እያቀረቡ ነው። ሁሉም ሊባል በሚችል መልኩ የአፍሪካ ሀገራት የምግብ ዋስትናቸውን ለማረጋገጥ ምርታማነትን ከማሳደግ ይልቅ የእርሻ መሬትን ማስፋፋት ላይ ተጠምደዋል ተብሏል። ይህም ለአየር ንብረት ለውጥ የበለጠ ተጋላጭ እያደረጋቸው ስለመሆኑ ተነስቷል። በውይይቱ የኢትዮጵያ የመስኖ ስንዴና የአረንጓዴ አሻራ ተሞክሮም ቀርቧል። ኢትዮጵያ ለስንዴ ግዢ በዓመት 1 ቢሊዮን ዶላር ታወጣ ነበር። አሁን ላይ ይህን ማስቀረት እንደተቻለም በማብራሪያው ላይ ተመላክቷል። ጉዳዩን እየተከታተለ የሚገኘው ሪፖርተራችን አዝመራው ሞሴ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አዝመራው እንደምን ውለሃል? በፓናል ውይይቱ በአፍሪካ የምግብ ዋስትናን ለማረጋገጥ በአየር ንብረት ለውጥና መስኖ ላይ ምን ሊሰራ ይገባል ተባለ?
አመሰግናለሁ ጌታቸው። እንግዲህ የዛሬ ሁለተኛ ቀኑ በያዘው በመስኖና አካባቢ የአየር ንብረት ለውጥ ጉባኤ ላይ ኢትዮጵያ በዋናነት ይህንን ጉባኤ ስታዘጋጅ የመስኖና የአየር ንብረት ለውጥን አጀንዳ ማድረግ ፈልጋለች፣ በአፍሪካ ደረጃም በዓለም አቀፍ ደረጃም። ስለዚህ ያ አጀንዳ የመሆን ነገሩ በውይይቶቹ እንዳየነው እየተሳካ የመጣ ይመስለኛል። እንግዲህ ዛሬ በዋናነት ከተነሱ ጉዳዮች አንዱ የዘመናዊ ግብርናን ለመተግበር አንደኛ ዘመናዊ ቴክኖሎጂዎችን መጠቀም ነው። ሁለተኛ ነገር የአየር ንብረትን ለመቋቋም ደግሞ ለዛ ተጋላጭ በሆኑ አካባቢዎች ቅድመ ማሳሰቢያ ወይም ደግሞ ቅድመ ማስጠንቀቂያ ነገሮችን መከተል ይገባል ነው። ከዛ ባረፈ ደግሞ የእርሻ ማሳን ከማስፋፋት ይልቅ ባለው የእርሻ ማሳ ላይ ብዙ ምርታማነትን ሊያመጣ የሚችል ቴክኖሎጂ መተግበር አስፈላጊ መሆኑን በዋናነት ተጠቅሷል። ይህ እንግዲህ በአብዛኛው በዛሬው ውይይት የተነሳ ነው። ነገር ግን አሁን የማቀርበው የመስኖና አየር ንብረት ለውጥ ጉባኤን ኢትዮጵያ ስታዘጋጅ ምን አስባ ነው? ምን ያህል አጀንዳ ማድረግ ፈልጋ ነበር? ምንስ እስካሁን ባለው በሁለቱ ቀን ጉባኤ ተሳካ የሚለውን እንግዳ አዘጋጅቼ እሳቸው እንዲያወሩኝ እዚሁ አጠገብ ያሉ እንግዳዬ አቶ ተስፋዬ ይገዙ የመስኖና ቆላማ አካባቢ ሚኒስትር ዴኤታ ናቸው። እሳቸውን ጥያቄ አቀርብላቸዋለሁ። አቶ ተስፋዬ በመጀመሪያ አመሰግናለሁ። እንግዲህ የሁለተኛ ቀን ጉባኤውን ነው ዛሬ እየተካሄደ ያለና ኢትዮጵያ መጀመሪያ ይህንን የመስኖና የአየር ንብረት ለውጥ ጉባኤ ስታዘጋጅ ምን አስባ ነበር? እስካሁን ባለው ሂደትስ ምን አሳካች የሚለውን እስቲ ለተመልካቾቻችን እንገሯቸው።
አመሰግናለሁ። ይህን ጉባኤ ስናዘጋጅ መጀመሪያ እኛ ያሰብነው የመስኖና አየር ንብረት ለውጥን የሚቋቋም የአመራረት ዘይቤን መከተል አጀንዳ እንዲሆንና በዚህ አጀንዳ ዙሪያ ያገባናል የሚሉ አካላትን ለማሰባሰብ ነበረ። ከዚህ አንጻር ጉባኤው ይህን ግብ አሳክቷል ብለን እናስባለን። ያገባናል ከሚሉ አካላት መካከል አፍሪካውያን ወንድሞቻችን ያሉባቸው ችግሮች ተመሳሳይ ናቸው። ከምግብ ዋስትና አንጻር፣ የምግብ ሉዓላዊነትን ከማረጋገጥ አንጻር፣ የአመራረት ስርዓትን ከማሻሻልና ከማዘመን አንጻር ይሄ ለአፍሪካውያን ወንድሞቻችን በአጠቃላይ እና ለሀገራችን ወሳኝ አጀንዳ ስለሆነ ይሄ አጀንዳ በሁሉም ዘንድ እንዲታወቅ ለማድረግ ነው። ከዚህ አንጻር ይሄ ጉባኤ ይሄን ግብ አሳክቷል ብለን እናስባለን። ሌላው አየር ንብረት ለውጥ እንግዲህ ቦታን አይለይም፣ አካባቢን አይለይም፣ ዘር፣ ጾታን፣ የሀብት ደረጃን አይለይም። ማንም ደግሞ ከጉዳቱ ሊያመልጥ አይችልም። የተፈጥሮ አደጋ ነውና ይህን ግን መቋቋም የሚያስችሉ ስትራቴጂዎች ምንድን ናቸው ብለን ስናነሳ በሀገራችን ወቅቱን የዋጀ የአረንጓዴ ልማት አቅጣጫን ተከትለን ባለፉት 6 ዓመታት ዓለም የተደነቀበትን ስራ እየሰራን እንገኛለን። የዚህ ትሩፋት የሆነውንም በተለይ የውሃ አካላትን የማበልጸግ፣ በዛ ደግሞ የአመራረት ስርዓትን በማዘመንና የዙሩን በመጨመር አንዴ የሚመረተው ማሳ ሶስቴ እንዲመረት በማድረግ በመስኖ የማገዝ ስራ እየሰራን ነው። በሁለቱም climate የአየር ንብረት ለውጥን በመቋቋም ረገድም እንደገና መስኖን ለምርትና ምርታማነት እድገት በመጠቀም ኢትዮጵያ ሻምፒዮን ሆናለች። በዓለም ደረጃ ተሸልማለች። በአረንጓዴ ልማት ክቡር ጠቅላይ ሚኒስትራችንና አገራችን እውቅና ያገኙበት፣ በበጋ ስንዴ ልማት በአጠቃላይ የምግብ ሉዓላዊነትን ለማረጋገጥ በሚሰራው ስራ እንደዚሁም የተሸለመችበት ሁኔታ ስላለ ኢትዮጵያ ስታዘጋጅ የመጀመሪያውን ኮንፈረንስ ይገባታል። ወቅታዊም ነው። የአፍሪካ ህብረት የመሪዎች ስብሰባ አለ። ከዚህ ጋር በጣም የተያያዘ ነው። የሚነጋገሩበት መሪዎች በእንደዚህና ተያያዥ አጀንዳዎች ስለሆኑ ይሄ ኮንፈረንስ ወይም ይሄ ጉባኤ ለዚህም ትልቅ ግብዓት የሚሰጥ ነው። በአጠቃላይ ግን የግሉን ዘርፍ፣ የልማት አጋሮችን፣ መንግስታትን፣ የዘርፉ ተመራማሪዎችን በአንድ ቦታ ያሰባሰበ ከመሆኑ አንጻር በቀጣይ ይሄ አጀንዳ አጀንዳ ሆኖ እኛም የድርሻችን እየተወጣን ከዛ የሚገኘውንም ልምድ የራሳችንም እያካፈልን እንድንሄድ ያደረገ ነው። ይሄ ጉባኤ የተካሄደበት ቦታ የአፍሪካውያን አይበገርነት፣ ድል አድራጊነት የተበሰረበት ቦታ ከመሆኑ አንጻር ይሄም የምግብ ሉዓላዊነትን ለማረጋገጥ አፍሪካውያን በምግብ ራሳቸውን እንዲችሉ፣ ከምግብ ጋር ተያይዞ የሚመጡ ሳንካዎች አሉ፣ በደሎች አሉ ባደጉ ሀገሮች፣ ከዛ ለመዳን ቆርጦ የሚነሱበት፣ ውሳኔም የሚወሰንበት፣ አቋምም የሚያዝበት ከመሆኑ ጋር ተያይዞ አድዋ ትክክለኛው ቦታ ነው ጉባኤ የተካሄደበት ለማለት ነው።
አመሰግናለሁ አቶ ተስፋዬ። እንግዲህ ተመልካቾቻችን፣ በአቶ ተስፋዬም በቆላማና በመስኖና ቆላማ አካባቢ ሚኒስትር ዴኤታው እንደተገለጸው ባለፉት 2 ቀናት በኢትዮጵያ አዘጋጅነት የመስኖና የአየር ንብረት ለውጥ ጉባኤ በተሳካ ሁኔታ እየሄደ እንደሆነ ገልጸውልናል። እንግዲህ በዛሬው የስብሰባ ሂደት ከተነሱ አንኳር ነጥቦች መካከል ኢትዮጵያ በነገራችን ላይ የመስኖ ስንዴንና የአረንጓዴ አሻራ initiative ን በዋናነት ለሌሎች ሀገራት አካፍላለች። በተለይ በመስኖ ስንዴ ኢትዮጵያ በውሃማ አካል ከአንጎላ ቀጥላ ከአፍሪካ ሁለተኛ ነች። ነገር ግን በመስኖ የምታለማው መሬት በጣም 4 ሚሊዮን አካባቢ የሚሆን ሄክታር ነው። ወደ 12 ሚሊዮን ሄክታር መሬት ማልማት ትችላለች። ስለዚህ አሁንም ጅምር ላይ እንደሆነች ኢትዮጵያ ነገር ግን በመስኖ ስንዴ ከፍተኛ ስራ እየሰራች እንደሆነ ማሳያ ነው። አረንጓዴ አሻራ ባለፉት 6 ዓመታት ከ40 ቢሊዮን በላይ ችግኝ በመትከል ዓለምን ብሎም አፍሪካን ያስደመመ ስራ መስራቷንም ለታዳሚው አስረድታለች ማለት ነው። እንግዲህ ይህ ጉባኤ የኢትዮጵያ ትልቅ ስኬት ሆኖ እንደሚቀጥል ይጠበቃል። ይሄን ያለኝ፣ አመሰግናለሁ።
አዝመራው፣ አንተንም እንግዳንም ከልብ እናመሰግናለን። መልካም ቀን።
Long dream of Pan-Africanism must come through, with much prospect in the future to do. So all Africans, let's work with our union. Africa wants to see peace, love and prosperity.
While the principle of African solutions to African problems is widely raised,
ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን መርህ ግጭትን ከመፍታት አንጻር በስፋት የሚነሳ ቢሆንም ይህንን መርህ የምግብ ሉዓላዊነትን ለማረጋገጥ ተጠቅመንበታል።
Food security and food sovereignty is one such issue. Our continent
አህጉራችን ራሷን መመገብ ብቻ ሳይሆን የዓለምን የዳቦ ቅርጫት መሙላት ትችላለች። 65% የሚሆነው ያልታረሰ ለግብርና የሚሆን መሬት በአህጉራችን ይዘናል። ግን በዓለም ላይ ካሉት የተራቡ ሰዎች አንድ ሶስተኛው ለምን በአህጉራችን እንዳሉ በጥልቀት መገምገም ያስፈልጋል።
One third of the hungry people in the world are in our continent. In Ethiopia, we have been working diligently.
በኢትዮጵያ ባለፉት ዓመታት የግብርና ምርታማነትን ለማሳደግ በትጋት ስንሰራ ቆይተናል። አነስተኛ ይዞታ ያላቸው አርሶ አደሮችን በመስኖና በመካናይዜሽን ተጠቃሚ እንዲሆኑ በክላስተር እንዲያርሱ እያበረታታን እንገኛለን።
That enable them to benefit from irrigation and mechanization. Our laser focus on wheat productivity
የስንዴ ምርታማነትን በማሳደግ ረገድ ያደረግነው ትኩረት ፍሬ አፍርቶ በዚህ ዓመት ወደ ውጭ የመላክ ፍላጎታችን እውን ሆኗል። ይህ ስኬት የኢትዮጵያውያን ብቻ ሳይሆን የአህጉራችንም ጭምር
and an even great achievement for our continent. Ethiopia is also undertaking massive campaign to encourage
ኢትዮጵያ በእንስሳት እርባታ፣ በወተት ምርት እንዲሁም በከተማ ግብርና ላይ አነስተኛና በከፍተኛ ደረጃ ያሉ አርሶ አደሮችን የሚሳተፉበት በሀገር አቀፍ ደረጃ የሌማት ትሩፋት የተሰኘ መርሃ ግብር ይፋ አድርጋለች። በእነዚህ ጥረቶች ተስፋ ሰጪ ውጤቶች እየታዩ ሲሆን ኢትዮጵያ ራሷን መመገብ ብቻ ሳይሆን ለዓለም አቀፍ የምግብ አቅርቦት በኤክስፖርት ብሎም በሌሎች ጉዳዮች አስተዋጽኦ እንደምታደርግ በልበ ሙሉነት መናገር እንችላለን።
We are confident that we can strongly contribute to global food supply through export and otherwise. The 2023
የ2023 የዳካር መግለጫ በምግብ ሉዓላዊነትና ጽናት ላይ ባወጣው መረጃ አህጉራዊ መነቃቃት ላይ እንዳለችን በመግለጽ አፍሪካ ራሷን የምትመገብበትና የግብርና አቅሟን ሙሉ በሙሉ በመጠቀም ዓለምን መመገብ የሚያስችላት አቅም ላይ እንዳለችም ይገልጻል።
To feed the world.
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። በዛሬ አጀንዳ ጉዳያችን 38ኛው የአፍሪካ ህብረት የመሪዎች ጉባኤን ታሳቢ በማድረግ በጉዳዩ ላይ ያተኮሩ የተለያዩ ዘገባዎችን እናጋራችኋለን። ትላንትና ደግሞ 46ኛው የስራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ መካሄድ ጀምሯል። ዛሬም እንደቀጠለ ነው። በትላንትናው ዕለት ታዲያ ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና ተመርጣለች። ይህንን ጉዳይ መነሻ አድርገን ተጨማሪ መረጃዎችን ለመጋራት በቀጥታ መስመራችን ላይ ባልደረባችን ኮሰን ብርሃኑን አግኝተነዋል። ኮሰን፣ እንዴት ውለሃል? ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና በትላንትናው ዕለት ተመርጣለች። ይህ እንድምታው ምንድን ነው? በተለይ ደግሞ አህጉሪቱ የረጅም ዓመት እቅድ ነድፋለች፣ የአጀንዳ 2063 እቅድና ለዚህ ተፈጻሚነትስ ምን ያህል አስተዋጽኦ ያበረክታል?
አዎ፣ እንግዲህ እንደሚታወቀው የአጀንዳ 2063 የአፍሪካ ህብረት ትልቁ የ50 ዓመትን እቅድ ይዞ አፍሪካውያን የተሻለ ኑሮ እንዲኖሩ በተለይም ደግሞ ዜጋ ተኮር የሆኑ እቅዶችን የያዘና ግዙፍ እቅድ ነው ማለት ይቻላል። እንግዲህ በዚህ እቅድም የተካተቱ የተለያዩ ዘርፎች አሉ። ሰላምና ጸጥታ፣ የአፍሪካውያን ዜጎች መካከለኛ ገቢ ካላቸው ሀገራት ውስጥ የሚመደቡ ዜጎቿ በልተው ጠጥተው ብቻ የሚያድሩ ሳይሆን መሰረታዊ ጥያቄዎቻቸውን የመለሱ እንዲሆኑም፣ ከዚህ ባለፈም ደግሞ የኢንዱስትሪ፣ ቴክኖሎጂ ጉዳዮች በተለያየ መንገድ ለአፍሪካውያን ተደራሽ የሚሆኑበት ግብን በመጨረሻ ውጥን አድርጎ የያዘ ትልቅ አጀንዳ አጀንዳ 2063 ነው ማለት ይቻላል። እንግዲህ ከዚህ ጋር በተያያዘ እንግዲህ ብዙ ነገሮች ይነሳሉ። ትላንትና ዕለት የተጀመረው የአፍሪካ ህብረት መደበኛ የስራ አስፈጻሚዎች ምክር ቤት ስብሰባ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና የተመረጠችው በከፍተኛ ድምጽ ማለት ነው ኢትዮጵያ ከዚህ በተለይም አጀንዳ 2063 ጋር በተያያዘ ሰላምና ጸጥታ እንዲሁም መረጋጋትን ከመፈጠር ጋር በተያያዘ ብዙ ስራዎች የሚጠበቁባትም ትልቅ ኃላፊነትም የወሰደችበት ቀን ነበር ማለት ይቻላል። እንግዲህ በዚህ ጉዳይ ጋር በተያያዘ ይህ ምን እንደምታ አለው? በአጠቃላይ 2063 አጀንዳ 2063ን ወደ ኢትዮጵያ ግብ ስናመጣው ኢትዮጵያ ምን ያህል ተርቃለች የሚለውን ጉዳይ እዚያው አጠገቤ መረጃ ሊሰጡኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው እዚህ አጠገቤ ይገኛሉ። አምባሳደር፣ ለጊዜው እጅግ አድርጌ አመሰግናለሁ። እንግዲህ እስቲ ትላንት የሰላምና ጸጥታ ምክር ቤት በአፍሪካ ህብረት ሆና ተመርጣለች እና ይህ ለኢትዮጵያ ምን ማለት ነው?
ኢትዮጵያ በትናንትናው ዕለት የአፍሪካ ሰላምና ጸጥታ ምክር ቤት አባል ሆና ተመርጣለች። ይሄ የአፍሪካ ሰላምና ጸጥታ ምክር ቤት አፍሪካ ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በተሸጋገረበት ወቅት የተቋቋመ አንድ አካል ነው። ዋነኛ ስራውም በአፍሪካ ውስጥ የሚገኙ ግጭቶችን ሰላማዊ እልባት የሚያገኙበትና ዘላቂ ሰላም መስፈን በሚችልበት ሁኔታዎች ላይ ከአፍሪካ ከሰሜን፣ ከደቡብ፣ ከምዕራብ፣ ከመካከለኛውና ከምስራቅ አፍሪካ የተውጣጡ አባል ሀገራት 15 አባል ሀገራትን የያዘ ምክር ቤት ነው። እንግዲህ ኢትዮጵያ በዚህ ምክር ቤት ውስጥ አባል ሆና የተመረጠችው እንደ አውሮፓውያን አቆጣጠር ከ2025 እስከ 27 ለ3 ዓመት ለማገልገል ነው እዚህ ተመርጣ የገባችው። በቆይታዋም እንግዲህ አፍሪካ ውስጥ አሁንም ቢሆን በተለያዩ አካባቢዎች ግጭቶች ይነሳሉ። ለአፍሪካውያን ለስደት የሚዳረጉበት፣ ለችግር የሚዳረጉበት በርካታ ግጭቶች አሁንም አላቆሙም። አፍሪካ በ2063 አጀንዳ ከተያዙት ቁልፍና አንኳር ጉዳዮች አንዱ ሰላሟና ደህንነቱ የተረጋገጠ አህጉር ማረጋገጥ ነው። ለዚህ ደግሞ በየጊዜው በየደረጃው መሰራት ካለባቸው ስራዎች አንዱ ሰላምና ጸጥታ ጉዳዮች ነው። ስለዚህ ይህንን በተደራጀ መልኩ ለመስራት የሚያመች ምክር ቤት ነው። እዚህ ውስጥ ኢትዮጵያ አባል ሆና ተመርጣለች። እንግዲህ ኢትዮጵያ ለዚህ በ3 ዓመት ቆይታዋ እዚህ አባል ሆና በምትቆይበት ጊዜ እንዳልኩት በየሪጅኑ በየክልሉ አህጉር ውስጥ የሚነሱ ግጭቶችን ሰላማዊ መፍትሄ ለመሻት ከሌሎች አባል ሀገሮች ጋር በመሆን በመተባበር ይሄ ነገር እንዲረጋገጥ፣ ሰላም እንዲረጋገጥ የምትሰራበት አጋጣሚ የሚፈጥርላት ነው ማለት ነው።
እንግዲህ ቅድም እንዳሉትም ከአጀንዳ 2063 ትልቁ መሰረታዊ ቁልፍ ነገሮች ውስጥ ሰላምና መረጋጋት እንዲሁም አፍሪካዊ መንግስታትን ለዜጎች ዜጎችን የሚያገለግሉ መንግስታትን መፍጠር ነው እና ከዚህ አንጻር ኢትዮጵያ አጀንዳ 2063ን ለማስፈጸም እየሄደችበት ያለው ርቀት ምን ይመስላል?
አጀንዳ 2063 ከያዛቸው አንኳር flagship projects የተባሉ 10 ፕሮጀክቶች አሉ። በየሀገሩ እንደ አህጉር በጋራ ሆነን የምንፈጽማቸው። ከነኚህ ውስጥ ለምሳሌ አንዱ የነፃ ንግድ ቀጠና ነው ማረጋገጥ ነው። በአፍሪካ ውስጥ እዚህ የነፃ ንግድ ቀጠና አካል ሆኖ አፍሪካውያን እንደ ልባቸው ንግድ ልውውጥ እያደረጉ ኢኮኖሚ ችግራቸውን እየቀረፉ የሚያድጉበት እድል የሚፈጥር ነው። ሌላው የነፃ ሰዎች ዝውውር ነው። የ Single African Air Transport Market የአየር አገልግሎት አንዱ ተጠቃሽ ነው። የዚህ ሰላምና ጸጥታን በተመለከተ ደግሞ የጥይት ድምጽ የማይሰማበት ወይም silencing the guns የሚባሉት እነኚህ ፕሮጀክቶች እንግዲህ 10 ፕሮጀክቶች አሉ። በእነኚህ በሁሉም ፋይሎች ላይ ኢትዮጵያ የራሷን አቋም እያራመደች ከሌሎች መሰል አቋም ካላቸው አባል ሀገራት ጋር በመሆን ለትግበራው ትንቀሳቀሳለች ማለት ነው። እንግዲህ አፍሪካ ህብረት ይህን ሲያስቀምጥና በወቅቱ የነበሩ የአፍሪካ ህብረት አባል ሀገራት በ2063 Africa we want ማለት ብልጽግናው የተረጋገጠ፣ ሰላሙ የተረጋገጠ፣ ልማቱ የተረጋገጠ፣ ዜጎች አፍሪካውያን በሰላም በነጻነት የሚንቀሳቀሱበት አህጉር መፍጠርን ያለመ፣ ይህንን ዓላማ ግብ ያደረገ፣ ይህን ግብ ያስቀመጠ ፕሮጀክት ነው። ለዚህ ደግሞ እያንዳንዱ አባል ሀገር የሚያደርጋቸው እንቅስቃሴዎች ይኖራሉ ማለት ነው።
አምባሳደር ነቢያት ጌታቸው ስለ ጊዜዎት እጅግ አድርጌ አመሰግናለሁ። እንግዲህ የአጀንዳ 2063 በተለይም ትልቁ ቁልፍ ሚናው ሰላምና መረጋጋት የሰፈነባት አፍሪካን ማየት ነው። ምክንያቱም በተለያዩ አጀንዳዎች በተለይም አጀንዳ 2063 ካስቀመጣቸው አንጻር ሰላምና መረጋጋት ከሌለ አጀንዳ 2063ን እውን ሊደረግ አይችልም። በተለይም አሁን ኢትዮጵያ የመጣችበት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል እንደመሆኗ መጠን በሚቀጥሉት 3 ዓመታቶች ውስጥ ከ2025 እስከ 2027 ድረስ ነው የምታደርጋቸው እንቅስቃሴዎች እንዲሁም የምትወስናቸው ውሳኔዎች፣ ከአባል ሀገራት ጋር በመተባበር በቅንጅት የምትሰራቸው ስራዎች ለሰላምና መረጋጋት መስፈን እንዲሁም በላቀ ለልማትና ለዲሞክራሲ መረጋገጥ ትልቅ ፋይዳ ይኖራል ተብሎም ይጠበቃል።
ኮሰን፣ ስለ መረጃዎችህ እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የስራ አስፈጻሚዎች ምክር ቤት ጉባኤ የተመለከቱ ዜናዎችን በልዩ ትኩረት ወደ እናንተ እያደረሰን የሚገኘው ከዚህ ሸጎሌ ከሚገኘው ዋናው ስቱዲዮ ባሻገር ደግሞ አፍሪካ ህብረት አዳራሽ ውስጥ ጊዜያዊ ስቱዲዮውንም አቋቁሟል። በዚህ ስቱዲዮ የተሰናዱ ዘገባዎችን ደግሞ ባልደረባችን ነጻነት ፍቅሩ ወደ እኛ ታሻግራለች። ነጻነት፣ ወደ አንቺ መጥተናል።
ጌታቸውና መታሰቢያ አመሰግናለሁ። ሰላም፣ እንዴት ውላችኋል ተመልካቾቻችን? እንደሚታወቀው 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ስብሰባ በዚሁ በአፍሪካ ህብረት እየተካሄደ ይገኛል። ከዛ ባለፈ የፊታችን ቅዳሜ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። ይህንን ለመታደም በርካታ እንግዶች ወደ አዲስ አበባ እየገቡ ይገኛሉ። የተለያየ አቀባበልም እየተደረገላቸው ይገኛል። ከዚህ ከአፍሪካ ህብረት ጊዜያዊ የኢትዮጵያ ቴሌቪዥን ስቱዲዮ የዜና ኢትዮጵያ ዜናዎችን እየመራው ከእናንተ ጋር ቆይታ አደርጋለሁ። ነጻነት ፍቅሩ ነኝ። አፍሪካውያን ግንኙነታቸውና አንድነታቸውን ለማጠናከር የሚያግዛቸው የነጻ ቪዛ እንቅስቃሴ አሁን ላይ እያደገ መጥቷል። ታዲያ በአህጉሪቱ ለመላው አፍሪካውያን ከቪዛ ነጻ እንቅስቃሴ ፍቃድ የሰጡ ሀገራት ብዛት 6 ደርሷል። ሌሎቹ ደግሞ ለተመረጡ ሀገራት ዜጎች ከቪዛ ነጻ እንቅስቃሴ እየሰጡ ይገኛሉ። ታዲያ በአፍሪካ የነጻ ቪዛ እንቅስቃሴ ምን ደረጃ ላይ ይገኛል? ብሎም ከዛ አልፎ የነጻ ቪዛ እንቅስቃሴ ለአህጉሪቱና ለሕዝቦቿ ምን ፋይዳ ይኖረዋል ስንል እንጠይቃለን። ይህንን ጉዳይ በተመለከተ ማህሌት ታደለ ተጨማሪ ዘገባ አዘጋጅታለች። እሱን እንከታተላለን።
አፍሪካውያን ቪዛ ሳይጠየቁ እንዲጎበኟቸው የፈቀዱ የአፍሪካ ሀገራት ብዛት 6 ደርሷል። ሲሸልስ፣ ጋምቢያ፣ ቤኒን፣ ኬንያ፣ ሩዋንዳና ጋና ለሁሉም አፍሪካውያን ሀገራት በራችንን ክፍት አድርገናል ያሉ ሀገራት ናቸው። ለአፍሪካውያን ነጻ ቪዛን ቀድማ የፈቀደችው ሲሸልስ ስትሆን ከ2018 የፈረንጆቹ አቆጣጠር ጀምሮ አገልግሎቱን እየሰጠች እንደምትገኝ የአፍሪካ ልማት ባንክ መረጃ ያመለክታል። ሌላኛዋ ሀገር ደግሞ ጋምቢያ ናት። ጋምቢያ ከ2019 የፈረንጆቹ አቆጣጠር ጀምሮ ነው አፍሪካውያን የሀገራቸውን መታወቂያ ብቻ በማሳየት እንዲጎበኟት የፈቀደችው። ቤኒን ሶስተኛው ሀገር ስትሆን ሩዋንዳና ኬንያም ለአፍሪካ ሀገራት ዜጎች ከቪዛ ነፃ እንቅስቃሴን ፈቅደዋል። ጋና ደግሞ በቅርቡ አፍሪካውያን ቪዛ ሳይጠየቁ እንዲጎበኟት እንደምትፈቅድ አስታውቃለች። ነፃ ቪዛን የፈቀዱ የአፍሪካ ሀገራት በዋናነት ሶስት ዋና ዋና ጥቅሞችን እንደሚያሳኩ ይጠቀሳል። የመጀመሪያው አፍሪካዊ አንድነትን ማጠናከር ሲሆን ሰዎች በነፃነት ድንበር አቋርጠው ሲንቀሳቀሱ ይበልጥ መቀራረብን ይፈጥርላቸዋል። የምጣኔ ሀብት እድገትን ማፋጠን ደግሞ ሌላኛው ካለ ቪዛ መንቀሳቀስ የሚያስገኘው ጥቅም ነው። ይህ ሲባል በቀላሉ ስራዎችን መከወን፣ ጎብኚዎችም አገራትን ያለ ብዙ ውጣ ውረድ እንዲጎበኙ የሚያስችል በመሆኑ ነው። ንግድና ኢንቨስትመንትን በማሳደግ የስራ ዕድል ፈጠራን መጨመርም እንደሚያስችል ይጠቀሳል። ሌላው ካለ ቪዛ መንቀሳቀስ የሚያስገኘው ጥቅም ደግሞ የባህል ልውውጥን ማበረታታትና ማሳደግ ነው። ከዚህም የሌሎችን ባህል ባለማወቅ ሊፈጠር የሚችል ጥላቻን በማስቀረት የዜጎችን የጋራ መረዳዳት ማጎልበት ያስችላል። ከቪዛ ነፃ መንቀሳቀስ የተጠቀሱትን ጥቅሞች ያስገኝ ዘንድ ግን ሀገራት እነዚህን ስራዎች ቀድመው መከወን እንዳለባቸው ይመከራሉ። የመጀመሪያው አስተማማኝ ደህንነትና ጥበቃ፣ የተጠናከረ የድንበር አስተዳደር ስርዓት ሊኖራቸው ይገባል ነው። በሌላ በኩል ደግሞ ጎብኚዎች ከአንድ ቦታ ወደ ሌላ ቦታ በቀላሉ እንዲንቀሳቀሱ መሰረተ ልማቶችን ማሟላትም አለባቸው ተብሎ ይታሰባል። ነፃ የሰዎች ዝውውር እንዲተገበር የተፈለገው የዜጎችን በአህጉራቸው ውስጥ የመጓዝ፣ የመስራት፣ የመኖር ክልከላዎችን ለማስወገድ ነው ሲል የአፍሪካ ህብረት ይገልጻል። ከአፍሪካ አገራት 48ቱ ቢያንስ ለአንድ ሌላ የአፍሪካ ሀገር ዜጎች ከቪዛ ነፃ ጉዞ አገልግሎት ይሰጣሉ። 42ቱ ሀገራት ደግሞ ቢያንስ ለአምስት ሌሎች የአፍሪካ ሀገራት ዜጎችን ከቪዛ ነፃ እንዲንቀሳቀሱ ይፈቅዱላቸዋል። የአፍሪካ ልማት ባንክ ነው መረጃውን ያወጣው። ለምሳሌ ኢትዮጵያውያን ቀደም ሲል ከጠቀስናቸው የአፍሪካ ሀገራት በተጨማሪ ወደ ማደጋስካርና ሴኔጋል ቪዛ ሳይጠየቁ መግባት ይችላሉ። ሲሸልስ፣ ብሩንዲ፣ ቶጎና ሌሎች በርካታ የአፍሪካ ሀገራት ደግሞ ኢትዮጵያውያን በመዳረሻ ቪዛ ወይም ደግሞ በ visa on arrival ብቻ እንዲገቡ ይፈቅዳሉ። የአፍሪካ ህብረት ከዚሁ ነጻ የሰዎች ዝውውር ጋር አብሮ የሚተገበር ነጻ የንግድ ቀጠና መርሃ ግብርም ይፋ ማድረጉ ይታወሳል። በዚህ ደግሞ 1.3 ቢሊዮን አፍሪካውያን እስከ 3.4 ትሪሊዮን ዶላር የንግድ ልውውጥ ያደርጉበታል ተብሎ ውጥን ተይዞለታል። አፍሪካውያን በመካከላቸው መገበያየትን፣ እቃዎችን፣ አገልግሎቶችን፣ ሰዎችንና ሀሳቦችን በአህጉሪቱ በነጻነት እንዲንቀሳቀሱ ወይም ደግሞ እንዲያንቀሳቅሱ የሚፈቅድ ስርዓት ነው። በፈረንጆቹ 2063 አፍሪካን የበለጸገች፣ ሰላሟ የተረጋገጠና እርስ በርስ የተሳሰረች አህጉር የማድረግ ውጥን የያዘው አጀንዳ 2063 አካል የሆነው ነጻ የንግድ ቀጠናው በሀገራት መካከል በሚኖረው ከቪዛ ነጻ እንቅስቃሴ የበለጠ ውጤታማ እንደሚሆንም ይጠበቃል።
ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች።
በሌላ ዜናችን የአፍሪካ ህብረት የመሪዎች ጉባኤ ሲካሄድ በየዓመቱ የጉባኤውን ትኩረት የሚያመላክቱ መሪ ቃሎችን ይጠቀማል። እነዚህ መሪ ቃሎች ታዲያ የሀገሪቱን ችግሮች በመለየት እንዲሁም ደግሞ የህብረቱን ቀጣይ አቅጣጫ የሚያመላክቱ ናቸው። ባልደረባችን መታሰቢያ ደረጀ ዋና ዋና የሚባሉ የህብረቱ መሪ ቃሎችን እንዲህ ተመልክታለች።
1963 አፍሪካውያን የቅኝ ግዛት ጠባሳን ሽረው አንድነቷ የተጠበቀ አህጉር ለመመስረት የአፍሪካ አንድነት ድርጅትን መሰረቱ። የአፍሪካ ድምጽ የሚሰማባት፣ ዜጎቿ የሚከበሩባትና የተፈጥሮ ሀብቷ ለዜጎቿ በአግባቡ ጥቅም ላይ የሚውሉባት አህጉር አፍሪካን ለመፍጠር የአፍሪካ አንድነት ድርጅትን መሰረቱ። ታዲያ 1963 ላይ ድርጅቱ የመጀመሪያ ጉባኤውን ሲያካሂድ ፓን አፍሪካኒዝምን የመጀመሪያ የህብረቱ መሪ ቃል አድርጎ ጉባኤውን በአዲስ አበባ አካሂዷል። በቀጣይ 2002 ላይ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት መቀየሩን መሪዎቹ በደቡብ አፍሪካ ደርባን ባደረጉት ጉባኤ ላይ አበሰሩ። በወቅቱ ታዲያ ሰላማዊ፣ የበለጸገችና ቀጠናዊ ውህደት የጎለበተባት አፍሪካን በትብብር መፍጠር የሚለው የህብረቱ የመጀመሪያ የጉባኤ መሪ ቃል ተደረገ። የአፍሪካ ህብረት በየዓመቱ ጉባኤውን ሲያካሂድ ታዲያ ቀጣይ አቅጣጫዎች የሚያመላክቱ የተለያዩ መሪ ቃሎችን ይጠቀማል። ለምሳሌ የ50 ዓመታት እቅድ የተሰፈሩለት የአጀንዳ 2063 ይፋ በተደረገበት 2013 ላይ ፓን አፍሪካኒዝምና የአፍሪካ ህዳሴ በሚል የዓመቱን መሪ ቃል አስተዋውቆ ጉባኤውን በአዲስ አበባ አካሂዷል። አጀንዳ 2063 50 ዓመታት የተሰፈሩለት የአፍሪካን መጻኢ ዕድል የተሻለ ለማድረግና ለዜጎቿ የምትመች አህጉርን ለመፍጠር ያለመ የረጅም ዓመታት እቅድ የተዋወቀበት ነበረ 2013 ማለት ነው። የአፍሪካ ህብረት በተለያዩ ጊዜያት ጉባኤዎቹን ሲያካሂድ የማይዘነጉ መሪ ቃሎችን ይፋ ያደርጋል። ለምሳሌ 2020 ላይ ይፋ የተደረገው የጥይት ድምጽ የማይሰማባት አፍሪካን መፍጠር የሚለው በብዙዎች ዘንድ የሚታወስ ነው። ታዲያ በተለያዩ አጋጣሚዎች የሚፈጠሩ ግጭቶች ዛሬም የአህጉሪቱ ስጋት ሆነው ቀጥለዋል። የሱዳን የእርስ በርስ ግጭት እንዲሁም ደግሞ የሳህል ቀጠና አለመረጋጋት የአህጉሪቱ ስጋት ሆኖ እንደቀጠለ ነው። በዚህ ምክንያት በርካቶች ህይወታቸውን አጥተዋል፣ ከቤት ንብረታቸውም ተፈናቅለዋል። ለምሳሌ በ15 ሀገራት ውስጥ ካሉ ተፈናቃዮች ውስጥ በ14ቱ ሀገራት የሚገኙ ተፈናቃዮች በጦርነት ምክንያት ከቀያቸው የተፈናቀሉ ናቸው። ስለዚህ የጥይት ድምጽ የማይሰማባት አፍሪካን መፍጠር የሚለው መሪ ሀሳብ ዛሬም ድረስ ተፈጻሚነቱ ላይ ጥያቄዎችን የሚፈጥሩ አጋጣሚዎች በአህጉሪቱ ሰፊ ናቸው። ሌላው እንግዲህ 2023 ላይ ማለትም አጀንዳ 2063 ይፋ ከተደረገ 10ኛ ዓመቱን በደፈነበት ወቅት ጉባኤውን ሲያደርግ ነጻ የንግድ ቀጠና ላይ ትኩረቱን አድርጎ ነበር። ይህን እቅድ ማሳካት ከተቻለ የአፍሪካን የንግድ እንቅስቃሴ በ52.3% ከፍ ማድረግ ያስችላል። ባሳለፍነው 2024 ላይ የአፍሪካ ህብረት ጉባኤውን ለ37ኛ ጊዜ በአዲስ አበባ ሲያካሂድ ለ21ኛው ክፍለ ዘመን የሚመጥን የተማረ ዜጋን መፍጠር ላይ ትኩረቱን አድርጓል። በሳይንስ፣ በሂሳብ፣ በኢንጂነሪንግ የጎለበተ ትውልድን መፍጠር ላይ ትኩረት ተደርጎ ነበረ ሰፊ ውይይት ሲካሄድ የነበረው። እንግዲህ በአፍሪካ የትምህርት ተደራሽነት ዛሬም ድረስ ጥያቄ ሆኖ ቀጥሏል። 100 ሚሊዮን አፍሪካውያን ህጻናት ለትምህርት እድሜያቸው የደረሰ ማለት ነው ዛሬም ድረስ በትምህርት ገበታቸው ላይ መገኘት አልቻሉም። ስለዚህ የትምህርት ተደራሽነት ላይ ሰፊ ስራዎች እንደሚጠብቁ የሚያመላክት ተደርጎ ይወሰዳል። ነገር ግን በአህጉሪቱ ያለው የኢንተርኔት ተደራሽነት እንዲሁም ደግሞ የቴክኖሎጂ ውጤቶች በየጊዜው መስፋፋት የትምህርት ዘርፉን ለማሳደግ ዛሬም አስቻይ ሁኔታዎች ስለመኖራቸው የሚያመላክት ተደርጎ ይወሰዳል። የአፍሪካ ህብረት 2025 ማለትም ዘንድሮ ከቀናት በኋላ የሚካሄደው 38ኛው የመሪዎች ጉባኤ በዋናነት ፍትህን ለአፍሪካውያንና ለአፍሪካ ተወላጆች መስጠት ላይ ትኩረቱን አድርጎ ይካሄዳል።
አሁን ደግሞ ወደ ዋናው ስቱዲዮ ልመልሳችሁና ጥቂት ዘገባዎችን ተከታትላችሁ ከኔ ጋር ተመልሳችሁ ትገናኛላችሁ።
ከነጻነት ተረክበናል። ከዚህ ከዋናው ስቱዲዮ ደግሞ ዜና ኢትዮጵያ በተለያዩ ዘገባዎች ይቀጥላል። ከአጀንዳ ጉዳያችን አልወጣንም። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ መካሄድ ይጀምራል። ይህንኑ ታሳቢ አድርገን አሁንም ዘገባዎቻችንን እንቀጥላለን። ልዑል ራስ መንገሻ ስዩም በሀገራችን የተለያዩ ከተሞች ምስረታ ላይ አበርክቶ ያላቸው ሰው ናቸው። የኢትዮጵያ አየር መንገድን በጊዜው ተወዳዳሪ እንዲሆንም ያስቻሉ ሰው ናቸው። ከእሳቸው ጋር በተገናኘ ተጨማሪ መረጃዎችን እንድታጋራን ህይወት አበበን በቀጥታ መስመራችን ላይ አግኝተናታል። ህይወት፣ እንዴት ውለሻል? በከተሞች ምስረታ እንዲሁም ደግሞ በግዙፍ ሀገራዊ ፕሮጀክቶች ላይ የራስ መንገሻ ስዩም አበርክቶ ምን ይመስላል? እንዴት አየሹ?
ህይወትን ባገኘናት ሰዓት በዚሁ ጉዳይ ላይ እንመለስበታለን። ተያያዥ ሌላ ጉዳይ እናጋራችሁ። ባልደረባችን ህይወት አበበ በአካል አግኝታቸው ነበረ። በተለይ ለአሁኑ የአፍሪካ ህብረት መመስረት እንዲሁም ደግሞ የህብረቱ መቀመጫ አዲስ አበባ እንድትሆን ከፍተኛ አስተዋጽኦ አድርጓል የአፍሪካ ኢኮኖሚክ ኮሚሽን ህንጻ ወይም ደግሞ የአፍሪካ አዳራሽ። በጊዜው የነበሩት የኢትዮጵያ ንጉሥ ቀዳማዊ ኃይለሥላሴ ህንጻው በመሪነት እንዲገነባ የስራ ኃላፊነቱን የሰጡት ደግሞ ያኔ የስራና መገናኛ ሚኒስትር ለነበሩት ልዑል ራስ መንገሻ ስዩም ነበር። ይህንኑ ታሪክ መለስ ብላ ህይወት አበበ ታስቃኘናለች።
የበለጸገች አፍሪካን በመፍጠርና አህጉሪቱን እርስ በርስ እንዲሁም ከቀሪው የዓለም ክፍል ጋር የማስተሳሰር ዓላማ ይዞ እንደ አውሮፓውያኑ የጊዜ ቀመር በ1958 ተመሰረተ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ወይም ECA። የኮሚሽኑ መቀመጫ በብርቱ ዲፕሎማሲያዊ ጥረት አዲስ አበባ እንድትሆን ሲወሰን የኮሚሽኑን ስብሰባዎች ማስተናገድ የሚያስችሉ መሰረተ ልማቶች በመዲናዋ አልነበሩም። የወቅቱ የኢትዮጵያ ንጉሥ ቀዳማዊ አጼ ኃይለሥላሴ ይህንን ኃላፊነት በብቃት ይወጡልኛል ብለው ያሰቡት ያኔ የስራና መገናኛ ሚኒስትር የነበሩትን ልዑል ራስ መንገሻ ስዩምን ነው። ጊዜው ኢትዮጵያ ውስጥ ትልልቅና ዘመናዊ ግንባታዎች የተጀመሩበት አለመሆኑ የኢሲኤ ህንፃ ለመገንባት 3 ዓመታትን እንደሚፈጅ በጥናት ተረጋገጠ። ለዚህ የነበረው መፍትሄ ደግሞ የነ ልዑል ራስ መንገሻ ስዩም ያልተገደበ የስራ ትጋት ሆነ።
አሁን እኛ ያሰብነው 3 ዓመት ያለው 8 ሰዓት በቀን እየተሰራ ነው። ወደ ሰዓት መግባት አለብን። ያኔ mechanical የለም፣ ሁሉም በእጅ ነው የሚሰራው። በዚህ ምክንያት ብዙ ጊዜ ሊፈጅ ይችል ይሆናል። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ፣ ይህን ስል ከራሴ ጀምሮ መስሪያ ቤት ድርጅቱን ላሳስብ እፈልጋለሁኝ። እኔ ያለሁኝ ምክትል ሚኒስትር ያለ ረዳት ሚኒስትር አለን። ሶስት ባለስልጣኖች ነን። አንድ አይነት ስራ ነው የምንሰራው። ስለዚህ እኔ እችላለሁ ብዬ አልችልም። እኔ የአንዳንድ 8 ሰዓት ብቻ ነው የምሰራው። ሌሎቹ ሁለቱ ደግሞ እንደዚህ 24 ሰዓት ሙሉ የመቆጣጠር ነው እና የሂሳብ መክፈሉ የምን ሁሉ ኃላፊነት አለን። ስራ አስኪያጁ አሁን ኮንትራክተሩ ደግሞ አንተም በበኩል ልክ እንደዚህ ማድረግ አለብህ፣ ሰው ስለሆን ከ8 ሰዓት በላይ ከአንተ አይጠየቅም፣ እንደዚሁ አድርገህ ስራ እለዋለሁ።
ቀዳማዊ ኃይለሥላሴ የአፍሪካ መንግስታት በአዲስ አበባ መጥተው የሚስተናገዱበትን የመሰረተ ልማት ግንባታ ሂደት ሲከታተሉ የነበሩት ትዕዛዝ በመስጠት ሳይሆን በእኩለ ሌሊት ሳይቀር የግንባታ ቦታዎች ላይ በመገኘት እንደነበር ነው አንድ ምዕተ ዓመት ያህል ዕድሜ ያላቸው የታሪኩ ተካፋይ ልዑል ራስ መንገሻ ስዩም የሚናገሩት።
የሌሊቱን 8 ሰዓት እኔ ኃላፊ ነበርኩኝ። በዚያን ስናሰራ ሰባተኛ ፎቅ ላይ ደርሰናል። አሁን በጣም ከባድ ነበረ እና እዚያ በእጅ ማብካትና ምናምን በጣም ኃይለኛ ጩኸት የጩኸት ስንል ግርማዊ ጃንሆይ ይሰማሉ እና 7 ሰዓት ከሌሊቱ ከእኩለ ሌሊት በኋላ አልፎ ያንን ሰባት ፎቅ በእግራቸው ወጥተው እዛ እኛ የምናቦካበት ቦታ ሁሉ አይተው ተቆጣጥረው አሁን እዚህ በሌሊት ምን ትሰራለህ? እኔማ ስራዬ ነው ግርማዊ የግርማዊነት ሆኖ ቁጥጥሩና ስልጣኑ አዝዣቸዋለሁ ብለው ብቻ ሳይሆን የስራው ተካፋይ ስለሆኑልን እጅ እነሳለን ብለን እዛው እንዴት አድርገው አንድ ስራ ካዛዙ በኋላ ያ ስራ ተሰራ አልተሰራም ቆጣጠሩ እንደነበር ሁሉ ጥሩ ማስረጃ ነው። ይህም
የኢሲኤ ግንባታ በአዲስ አበባ ዘመናዊ ከተሜነት እንዲያብብ ምክንያት የሆነ ነው። የቦሌ አውሮፕላን ማረፊያና ከቦሌ ወደ ቤተ መንግስት የሚያመጣው መንገድም የተገነባው በዚሁ ወቅት ነበር።
የዓለም የአፍሪካ ነገስታቶች የሚመጡበት ትልቅ በዓል ከሆነ የኢትዮጵያ እንትን የመገናኛ ደግሞ መስመራችን ሁለቱ ሚኒስቴር ኃላፊ ስለሆንኩኝ ምን መስመር ነው ያለን ስንል ኢትዮጵያ አየር መንገድ እዚህ ልዕልት ፀሐይ ሆስፒታል የነበረ የድሮ ትንሽ ቦታ ነበረ። እዚያ ላይ ነው እንጂ international ለመሆን ቦታው ጥናት የሚያስፈልገው ይሆናል። ቦሌን ያኔ ያስጠንተን 4 ኪሎ ሜትር ነው አዲስ አበባ። አሁንም የቦሌ መንገድ ራሱ ስፋቱም ሆነ ጥናቱን በአውራ ጎዳና ነው የሰራ ነው እና በዚያ ያም መንገድ አብሮ ከዚህኛው ጋራ አውሮፕላን ሜዳውም ጭምር መጨመር ነበረበት።
በ1961 ኢትዮጵያ ታላላቅ መሪዎች በተገኙበት በተመድ የአፍሪካ ኢኮኖሚክ ኮሚሽን ስብሰባን በተሳካ ሁኔታ አካሂዳለች። ታዲያ ከዚህ ጀርባ እንደ ልዑል ራስ መንገሻ ስዩምና መሰል ብርቱ ሰዎች የ24 ሰዓታት የስራ ትጋት አለ። ታሪክ እንደሚነግረን የአሁኑ የአፍሪካ ህብረት የያኔው የአፍሪካ አንድነት ድርጅት መመስረቻ ቻርተር በአፍሪካ መሪዎች የተፈረመው በ1963 በዚሁ በአፍሪካ ኢኮኖሚክ ኮሚሽን ህንፃ ወይም ECA ነበር።
ህይወት አበበን በድጋሚ አግኝተናታል። ባነሳቸው ጉዳይ ላይ ተጨማሪ መረጃዎችን እየተጋራን ከእሷ ጋር ደግሞ ቆይታ እናደርጋለን። ህይወት፣ በድጋሚ እንዴት ውለሻል? በከተሞች ምስረታ እንዲሁም ደግሞ በግዙፍ ሀገራዊ ፕሮጀክቶች ላይ የልዑል ራስ መንገሻ ስዩም አበርክቶ ምን ይመስላል? ቆይታሽስ እንዴት ነበር?
ልዑል ራስ መንገሻ ስዩም እንግዲህ የአጼ ዮሐንስ አራተኛ ትውልድ መሆናቸው ይታወቃል። እንግዲህ በዚህም ምክንያት በሀገራችን የሚገኙ በርካታ ቦታዎችን የማስተዳደር እድሉ ነበራቸው። ከዞን እስከ ጠቅላይ ግዛት ማለት ነው። እንግዲህ በእነዚህ ከተሞች ተገኝተው በርካታ የአስተዳደር ስራዎችን ሰርተዋል። እንግዲህ በዋናነት የማስተር ፕላንን ከመንደፍ ጀምሮ አሁንም ድረስ የነዛ ከተማ ነዋሪዎች የሚጠቀሙባቸው መሰረተ ልማቶችን ገንብተዋል። የዛ እንግዲህ አሰራራቸው ደግሞ ወደ አዲስ አበባ እንዲመጡና የስራና መገናኛ ሚኒስቴር ሚኒስትር ሆኖ እንዲሾሙ አድርጓቸዋል። ያኔ እንግዲህ የስራው እድል መጣና ECA በአዲስ አበባ እንዲገነባ ሆነ። በዛ ላይም እንግዲህ ቀደም ብላችሁ እንደተከታተላችሁ ተመልካቾች የእሳቸው አሻራ ግዙፍ ነበረ። ሌላኛው እንግዲህ እሳቸው የሚሰሩበት ተቋም የመገናኛ ሚኒስቴር ማለት ነው ከኢትዮጵያ አየር መንገድ ጋር የሚገናኝ ስራ ነበረው። እንግዲህ በጊዜው ዓለም የሚጠቀመው የአውሮፕላን ቴክኖሎጂ ወደ ጀት ያደገበት ነበረ። ኢትዮጵያ ግን ወደኋላ ተመልሳ propliner የሚባሉ አውሮፕላኖች ነበሩ የነበሩት በኢትዮጵያ አየር መንገድ። ያን እንግዲህ የኢትዮጵያ አየር መንገድ የ15 ዓመት እድሜ ላይ የሚገኝ ታዳጊ ነበረ። እንግዲህ propliner የሚባሉት እንግዲህ አውሮፕላኖች ከገበያ ውጭ የሚሆኑበት ጊዜ ነበር እና ኢትዮጵያ ጀቶች ያስፈልጓት ነበረ። እነዛን ጀቶች ለመግዛት ደግሞ 45 ሚሊዮን የአሜሪካን ዶላር ያስፈልግ ነበረ። እንግዲህ ይህንን ኢትዮጵያ የላትም ነበር የዛኔ በጊዜው ገንዘቡና ብድር ማመቻቸት ነበረባት። ብድሩን እንግዲህ አሜሪካ ድረስ ሄደው ያገኙት ልዑል ራስ መንገሻ ስዩም ናቸው። እንግዲህ ይህንን ብድር ለማግኘት በርካታ የሆኑ የዲፕሎማሲያዊ ስራዎችን ሰርተዋል። እንግዲህ ብልህ ነበሩ ማለት ይቻላል። በዚህ ሂደት ውስጥ ያንን 45 ሚሊዮን ዶላር አግኝተው ጀቶችም ተገዝተው፣ ሁለት ጀቶች ተገዝተው እንግዲህ ፓይለቶች እንዲሁም ደግሞ የተለያዩ ቴክኒሻኖች እንዲሰለጥኑ አድርገዋል። ልዑል ራስ መንገሻ ስዩም እንግዲህ ልዑል ራስ መንገሻ ስዩም በኢትዮጵያ የተለያዩ መሰረተ ልማቶች ውስጥ ያላቸው ግዙፍ ሚና ትልቅ ነው። የአባይ ወንዝን በተመለከተ እንግዲህ በቀዳማዊ ኃይለ ሥላሴ ዘመን ጥናቱ እንደተደረገ ይታወቃል። ያን ተከትሎ ቀዳማዊ ኃይለ ሥላሴ ያንን ጥናት ያሰሩት ልዑል ራስ መንገሻ ስዩምን ነው። ቦታው ይመች ስላልነበረ በዛ ዘመን እንግዲህ ሶስት ሄሊኮፕተሮች ተገዝተው ጥናት እንዲደረግ አድርገዋል። ሌሎች እንግዲህ በሀገራችን የሚገኙ ግዙፍ ፕሮጀክቶች፣ የከተሞች መልማት ላይ የልዑል ራስ መንገሻ ስዩም አበርክቶ ከባድ ነው ወይም ትልቅ ነው ማለት ይቻላል።
ህይወት፣ ስለ መረጃዎችሽ እናመሰግናለን። መልካም ጊዜ።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ።
ይፍጠኑ። ቀጣዩ ባለ ዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ ከዋናው ስቱዲዮና ከአፍሪካ ህብረት ጊዜያዊ ስቱዲዮ በጥምረት ነው ወደ እናንተ እየደረሰ የሚገኘው። አሁን ደግሞ እስኪ ወደ አፍሪካ ህብረት ስቱዲዮአችን መልሳችሁ፣ ነጻነት ፍቅሩ እየጠበቀችን ነው።
ተመልሰናል ተመልካቾቻችን፣ ቀሪ ዜናዎችን ወደ እናንተ አደርሳለሁ። አፍሪካውያን ከመቼውም ጊዜ በላይ በትብብርና በጋራ መስራት የሚገባቸው አሁን ሊሆን እንደሚገባ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ተሳታፊዎች በአዲስ ዓለም አቀፍ ኮንቬንሽንና ማዕከል ኤግዚቢሽን ማዕከል የራት ግብዣም ተደርጎላቸዋል። አቤል ሙሉጌታ በጉዳዩ ላይ ተጨማሪ ዘገባ አለው።
አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል በ40 ሄክታር መሬት ላይ የተገነባ ዘመናዊ ባለ ሁለት ግዙፍ አዳራሽ፣ ባለ አምስት ኮከብ ሆቴል እንዲሁም የተለያዩ ማዕከላት የተገነቡበት ማዕከል ነው። በአንድ ጊዜ ከ250 በላይ ምርት አቅራቢዎች ምርቶቻቸውን በአውደ ርዕይ ማቅረብ የሚያስችል አቅምም ያለው ነው። ማዕከሉ በማኑፋክቸሪንግ፣ በግብርና፣ በፋይናንስ፣ በአገልግሎት ዘርፎች በኢትዮጵያ እየለሙ ያሉ ስራዎችም ለእይታ ቀርበውበታል። ይህም ኢትዮጵያ በዲጂታል ኢኮኖሚው እየገነባቸው ያለውን ስራ ለማሳየት የሚያስችል አውደ ርዕይም ነው። በዚህም በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ላይ የተሳተፉ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ አምባሳደሮችና ዲፕሎማቶች በስፍራው ተገኝተውም ጎብኝተውታል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበትም የስብሰባው ተሳታፊ እንግዶችም የራት ግብዣም ተደርጎላቸዋል። በመድረኩ ላይ ፕሬዝዳንት ታዬ አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል አዲስ አበባን የኮንፈረንስ፣ የንግድና የአውደ ርዕይ መዳረሻ የሚያደርግ አቅም አለውም ብለዋል።
Ethiopia's tradition of hosting
የኢትዮጵያውያን በክብር እንግዳቸውን የማስተናገድ ባህል ገና ያኔ የአፍሪካ አንድነት ድርጅት ሲመሰረት ጀምሮ የነበረ ነው። ይህ አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል ደግሞ ይህንኑ ባህል የበለጠ የሚያጠናክር ነው። የአዲስ አበባን የኮንፈረንስ፣ የንግድና የአውደ ርዕይ ማዕከልነትን የበለጠ ያጠናክራል። 46ኛው የአስፈጻሚ ምክር ቤት መድረክ በአህጉር ደረጃ ያሉትን ለውጦች ብሎም ፈተናዎችን ጭምር በጋራ ለመወያየት የቻልንበት ሆኗል። በተለይም የሰላምና ጸጥታ፣ የተቋማት ማሻሻያ አጀንዳ፣ የምግብ ዋስትና መረጋገጥ፣ የመሰረተ ልማት ትስስርና የጋራ ፖሊሲ መቅረጽ 1.5 ቢሊየን አፍሪካውያንን ዕጣ ፈንታ ላይ በጋራ ለመስራት የሚያስችል ነው።
የዘንድሮ የህብረቱ ጉባኤ ፍትህ ለአፍሪካውያን እንዲሆን የሚሰራበትና የጋራ ትብብርን ማጠናከር ከመቼውም ጊዜ በላይ የሚያስፈልግበት መሆኑን በትኩረት ሊታይ የሚገባው መሆኑንም ፕሬዚዳንት ታዬ ተናግረዋል።
The theme of the year, Justice for African,
የዘንድሮ ዋና ትኩረት ለመላው አፍሪካውያንና የአፍሪካ ዝርያ ላላቸው ሁሉ ፍትህ እንዲሆን መስራት ነው።
reminds us the plight of our forefathers and mothers who had been subjected to slavery and uprooted from their motherland.
ይህም በባርነት ቀንበር ከሀገራቸው ለወጡት እናትና አባቶቻችን ለዘመናት የደረሰባቸውን በደልና መከራ አልፈው ፍትህ እንዲሆን መስራት ያስፈልጋል።
Their anguish, cries have been calling for a dignified closure for centuries.
የመጀመሪያውን ቀን የሚኒስትሮች ስብሰባ በመጠናቀቁ ልናስብበት የሚገባው ዋናው ጉዳይ በትብብርና በጋራ መስራት ላይ ነው።
As you conclude the first day of this ministerial session, we are reminded of the importance of working in collaboration.
እስካሁን በአህጉሩ የተሳኩ ተግባራት ሁሉ በጋራ ፍላጎት፣ ጥበብና የሁሉም አባል ሀገራት ትብብር መኖር ብሎም ከህብረቱ ኮሚሽን ጋር አንድ ላይ በመስራት የመጣ ነው።
Success you have achieved so far are the result of collective will,
በራት ግብዣው ላይ የተገኙት የአገልግሎት ዘመናቸውንም በማጠናቀቅ ላይ የሚገኙት የህብረቱ ኮሚሽነር ሙሳ ፋኪ ማህማት ለአፍሪካና አፍሪካውያን ላበረከቱት አገልግሎትም የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በመድረኩ ላይ አመስግነዋቸዋል።
To express my deepest gratitude
ለህብረቱ ኮሚሽነር ሙሳ ፋኪ የከበረ ምስጋናዬን ማቅረብ እፈልጋለሁ። በአፍሪካ ጉዳይ ላይ ያለመታከትና ያለ እረፍት ላበረከቱት አስተዋጽኦ ምስጋና ይድረሱት። የተከበሩ ኮሚሽነር ሙሳ ፋኪ፣ የአገልግሎት ዘመን ኃላፊነቱን ለማስረከብ የቀናት ዕድሜ ነው የቀሩት። ለዓመታት ለአፍሪካ በቅንነት ያገለገሉ፣ አፍሪካዊነትን በጠንካራ መሰረት ያስተጋቡ አመራር መሆኖትን መግለጽ እፈልጋለሁ። ስላገለገሉ እናመሰግናለን።
And thank you for your service.
በመድረኩ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የፌዴራልና የከተማ አስተዳደሩ ከፍተኛ አመራሮችም ተገኝተውበታል።
ከ50 ዓመት በኋላ አፍሪካ ምን አይነት አህጉር የምትሆን ይመስልሻል?
በሳይንስና በቴክኖሎጂ ያደገች፣ በፈጠራና በ AI የበለጸገች፣ ብዙ ሮቦቶች ያሉባት ታላቁ አፍሪካ እንደምትሆን አስባለሁ።
ጦርነት የማይሰማባት፣ ረሃብ የማይከሰትባት፣ ስደት የማይኖርበት ደስተኛዋ አህጉር አፍሪካ የምትሆን ይመስለኛል።
አፍሪካ ከ50 ዓመት በኋላ ምንም አይነት የአየር ንብረት ችግር የማይሰማባት፣ አካባቢዎቿ በደን የተሸፈኑ እንዲሁም ደግሞ በረሃማ ቦታዎቿ የሚለመልሙባት እንደምትሆን አስባለሁ።
ሀብታም ሀገራት የሚበዙባት፣ ዜጎች ምግብና ውሃ የማይቸገሩባት አህጉር ትሆናለች ብዬ አስባለሁ።
ከ50 ዓመት በኋላ አፍሪካ ትላልቅ ኤሮፕሌንና የመኪና ማምረቻ እንደሚኖር እገምታለሁ።
አፍሪካ ከ50 ዓመት በኋላ እንደ አውሮፓ ትላልቅ ሊጎች የሚኖራት ይመስለኛል።
የተሻለች አፍሪካ ለአዲሱ ትውልድ።
የአፍሪካ ህብረት የአህጉሪቱ ተቋም ሆኖ ሲመሰረት በርካታ ውጣ ውረዶች ነበሩት። ችግሮቹን ለመቅረፍ በየዓመቱ የተለያዩ ስራዎች እየተከናወኑ ቢሆንም ተቋሙ ጠንካራና የአህጉሪቱን ችግሮች እንዲፈታ ከሰው ኃይል ጀምሮ በተለያዩ ችግሮች ነገሮች ሊደገፍ እንደሚገባ የታሪክና የባህል ተመራማሪው ፕሮፌሰር አህመድ ዘካሪያ በአዲስ ቀን የዜና ሰዓታችን ተናግረዋል።
ድርጅቱን ጠንካራን ለማድረግ ያው ምንም የትም ድርጅት የሚያስፈልገው የሰው ኃይል፣ የፋይናንስ የመሳሰሉት ነገር አለ። አሁን በፋይናንስ ብንወስደው የአፍሪካ አንድነት ድርጅትም ደካማ ነበረ። ከውጭ ነው የሚመጣለት ገንዘቡ። ትናንትና አፍሪካን የተቆጣጠሩት ኃይላት ገንዘብ ሰጥተው ጠንካራ ልትሆን አትችልም። ዛሬም አፍሪካ ህብረትም ስሙን ቀየርንለት እንጂ እርዳ የመስሪያ ቤቱ መቋቋሚያ ኃይል በሙሉ 60 እጅ በላይ ከውጭ የሚመጣልህ ከሆነ አቅም አይኖርህም ማለት ነው። የሚዘውርህ ኃይል አለ ማለት ነው። ከዛ እንዴት እንወጣለን የሚለው ነገር ሁሉም ድርሻውን አዋጥቶ ድርጅቱን ማቋቋም፣ የበደሉን ሰዎች መጠየቅ እንኳን እንደሚያፍርበት አይነት ሆኖ ነው ያለፈውና አሁን እርግጠኛ ነኝ ጠንከር ብሎ የሚመጣ ይመስለኛል። ራሳችን ቋንቋ እንዴት እንምጣ የሚለው ትልቁ ጥያቄ ነው። አሁን ቋንቋችንም የአፍሪካ በቀል ቋንቋችንም ለማሳደግ እያሰብን ነው።
በተለይም ደግሞ በተለያዩ በየዓመቱ በአፍሪካ የመሪዎች ጉባኤ የተለያዩ አጀንዳዎች የሚቀረጹ ሲሆን ተፈጻሚነት ላይ ግን እምብዛም መሆኑም ይነገራል። በተለይ ከሰላምና ደህንነት አኳያ ታዲያ ይህንን ለመፍታት ትናንት በስራ አስፈጻሚዎች ስብሰባ ኢትዮጵያን ጨምሮ አምስት ሀገራት ተመርጠዋል። ይህም ከችግሩ ለመውጣት ብሎም ደግሞ በጅማ ዩኒቨርሲቲ የዘመናዊ አፍሪካ መምህርና ተመራማሪ በላይነህ በየነ አንዱ አማራጭ እንደሆነም ተናግረዋል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የአፍሪካ ህብረት ጊዜያዊ ስቱዲዮ ለዜና ኢትዮጵያ ያዝናቸው ዜናዎቻችን እነዚህ ነበሩ። ዜናዎችን እየመራው ነጻነት ፍቅሩ ቆይታ አድርጌ ያለው ወደ ዋናው ስቱዲዮ መልሳችኋለሁ።
ነጻነትን እናመሰግናለን። ዜና ኢትዮጵያ ወደ ዋናው ስቱዲዮ ተመልሶ በተለያዩ ጉዳዮች ይቀጥላል። አብራችሁን ሁኑ።
በቀጥታ፣ በጥራት፣ በፍጥነት ወደ እናንተ ያደርሳል።
38ኛው የአፍሪካ ህብረት የመሪዎች ጉባኤን የተመለከቱ ዘገባዎች አላለቁም። የህብረቱን ጉባኤ ለመሳተፍ ደግሞ የተለያዩ ሀገራት መሪዎች ወደ አዲስ አበባ እየገቡ ነው የሚገኘው። ማልዳ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አዲስ አበባ ገብተዋል። አዲስ አበባ ሲደርሱም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቀባበል አድርገውላቸው ነበር። በሌላ በኩል የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞተሌ አዲስ አበባ ገብተዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ይህን የአቀባበል ስነስርዓት እየተከታተለች የምትገኘው ባልደረባችን ኤልሻዳይ ወንድማገኝ ከቦሌ አየር ማረፊያ በቀጥታ መስመር ላይ ነው የምትገኘው። ኤልሻዳይ፣ እንደምን ውለሻል? አቀባበሉ ምን መልክ ነበረው? በቀጣይ ተጠባቂዎቹ ነገሮች ምንድን ናቸው?
አመሰግናለሁ። ከነገ በስቲያ ለሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እንግዲህ ከጧት ከማለዳው ጀምሮ የተለያዩ እንግዶች በመግባት ላይ ይገኛሉ። በዛሬው ዕለት እንግዲህ የባርባዶስ ጠቅላይ ሚኒስተር ማያ ሞር ሞቶሌ አዲስ አበባ መግባታቸው ይታወሳል። እንግዲህ እሳቸው አዲስ አበባ ሲገቡ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል አድርገውላቸዋል። እንግዲህ በተለይም ደግሞ ማያ ኦቶሌ በአዲስ አበባ በገቡበት ወቅት ስለተደረገላቸው አቀባበልም እጅግ ደስተኛ መሆናቸው ይታወቃል። እንግዲህ የካሪቢያን ደሴቶች ውስጥ ነው የምትጠቀሰው እቺ ከተማ። እንግዲህ በተለይም ደግሞ የምትናገር ብሔራዊ ቋንቋ እንግሊዝኛ ሲሆን ካሪቢያንና አፍሪካ በዘር፣ በሀረግ፣ በባህል የተሳሰሩ መሆናቸው ይታወቃል። በዛሬው ዕለትም እንግዲህ የባርባዶስ ጠቅላይ ሚኒስትር ማያ ሞር ኦቶሌ አዲስ አበባ ገብተዋል። ይህንን እንግዲህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ታዳሚ ለመሆን ነው ወደ አዲስ አበባ የገቡት። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል አድርገውላቸዋል። ከዚህም በኋላ እንግዲህ የተለያዩ መሪዎች ወደ አዲስ አበባ እንደሚገቡ መረጃዎች ያመላክታሉ። ከዚህም በኋላ የኬንያው መሪ እንዲሁም ደግሞ የተለያዩ የአፍሪካ ሀገራት መሪዎች ወደ አዲስ አበባ እንደሚገቡ ነው እየተነገረ የሚገኘው። በዛሬው ዕለትም ደማቅ አቀባበል ነው እየተደረገ የሚገኘው። አሁን ላይም ከተወሰኑ ሰዓታት ወይም ደግሞ ደቂቃዎችም በኋላ የተለያዩ ሀገራት የአፍሪካ ህብረትን ለመታደም፣ የመሪዎች ጉባኤ ለመታደም አዲስ አበባ ይገባሉ። ከዚህ ባሻገር ከአፍሪካ ህብረት ከመሪዎቹ ወይም ደግሞ ከህብረቱ ታዳሚዎች በተጨማሪ የተለያዩ ሀገራት መሪዎች የአፍሪካ ህብረትን ጉባኤውን ለመታደም እንደሚገቡ ነው መረጃዎች የሚያመላክተው። አሁን እንግዲህ የተለያዩ መሪዎችም አሁንም በመግባት ላይ ይገኛሉ። እነዚህን መረጃዎችና ተጨማሪ መረጃዎች ደግሞ እንዲሁም መሪዎቹ በሚገቡበት ሰዓት ኢትዮጵያ ቴሌቪዥን የተለያዩ መረጃዎችን ወደ እናንተ የሚያደርስ ይሆናል። ያለኝ መረጃ ይህንን ይመስላል።
ኤልሻዳይ፣ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። ከአጀንዳ ጉዳያችን ወጥተናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከቀናት በኋላ በአዲስ አበባ ይካሄዳል። ይህንን በተመለከተ ሰፊ ቆይታን አድርገናል። ዛሬ ከሰዓት በኋላ፣ ትላንትም የተለያዩ የዓለም አቀፍ ተቋማት መሪዎች እንዲሁም ደግሞ የሀገራት መሪዎችም ጭምር ወደ አዲስ አበባ እየገቡ ነው። በቀጣይም በቀጥታ ስርጭት የኢትዮጵያ ብሮድካስቲንግ ኮርፖሬሽን እነማን ገቡ የሚለውን የሚያስቃኛችሁ ነው የሚሆነው። አብራችሁን ቆዩ። ወደ ሌሎች ጉዳዮቻችን ነው የምናልፈው። የተቋማትን የኦዲት ጥራት ለማሳደግ በትኩረት እየሰራ መሆኑን የአማራ ክልል ዋና ኦዲተር አስታወቀ። ኦዲተር መስሪያ ቤቱ እየተካሄደ ባለው የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የ6 ወራት እቅድ አፈጻጸም ሪፖርት አቅርቧል። በሪፖርቱም በክልሉ ሀብት አግባቡ እንዲንቀሳቀስ የመስሪያ ቤቶችን የፋይናንስ እንቅስቃሴ ለመቆጣጠር የኦዲተር ባለሙያዎችን አቅም በማሳደግ ተቋሙ ስራዎችን እየሰራ መሆኑን ገልጿል። በወራቱም የፋይናንስ አጠቃቀም ጉድለት የታየባቸውን መስሪያ ቤቶች የመለየት ስራዎችን ሲያከናውን መቆየቱ ነው የተነሳው። በክልሉ የተጓተቱ ፕሮጀክቶች ጋር ተያይዞ የሚስተዋሉ የሀብት አጠቃቀም ችግሮች ሊቀረፉ እንደሚገባም ተመላክቷል።
በሌላ ዜናም የአፋር ክልል ምክር ቤት የተለያዩ ሹመቶችን በማጽደቅ ተጠናቋል። የአፋር ክልል ምክር ቤት ባካሄደው ስድስተኛ ዙር አራተኛ የስራ ዘመን ሰባተኛ መደበኛ ጉባኤ ላይ የ2017 በጀት ዓመት የ6 ወራት አፈጻጸም ሪፖርት ለውይይት ቀርቦ በሙሉ ድምፅ ጸድቋል። ምክር ቤቱ አንድ የምክር ቤት አባል ያለመከሰስ መብታቸው እንዲነሳ በማቅረብ የምክር ቤቱ አባላት በአንድ ድምፅ ታቅበው በአንድ ተቃውሞና በአብላጫ ድምፅ እንዲጸድቅም አድርጓል።
ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ ወደ ውጪ ዘገባችን ነው የምንሻገረው።
ሩሲያ ከዩክሬን ጋር የገባችበትን ጦርነት ለማስቆም የሚያስችል ውይይት ለማድረግ መስማማቷን አሜሪካ አስታወቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቭላዲሚር ፑቲን ጋር ረዘም ያለ ውጤታማ ውይይት ማድረጋቸውን አስታውቀዋል። በሌላ በኩል ትራምፕ ዩክሬን ከአውሮፓውያኑ 2014 በፊት ወደ ነበረው የግዛት ቅርጿ የምትመለስ አይመስልም ሲሉ መናገራቸውም ተሰምቷል። ወንደሰን አፈወርቅ።
ሩሲያና ዩክሬን ከባዱን ጦርነት እያካሄዱ ነው። ጦርነቱም 3 ዓመታት ገደማ ሆኖታል። ሩሲያውያኑ የዶንባስ ግዛትን ሙሉ በሙሉ በእጃቸው ለማስገባት ወደፊት እየገፉ ነው። ዩክሬናውያኑም በምዕራባውያኑ በተለይም ደግሞ በአሜሪካ ድጋፍ ሩሲያን እየተፋለሙ ድንበሯ ድረስ ዘልቀው ገብተዋል። በዚህ መሃል ታዲያ ከቀደመው የአሜሪካ አስተዳደር ድጋፍን በገፍ ሲያገኙ የነበሩት ዘለንስኪና ሀገራቸው አሁን ካለው አስተዳደር ይህንን ከፍተኛ ድጋፍ ያገኛሉ ተብሎ አይጠበቅም። ትራምፕም ደጋግመው ዘለንስኪ ዋሽንግተን ደርሰው ሲመለሱ አፍሰው የሚመለሱት ከፍተኛ የሆነ ገንዘብ እንደሚያንገበግባቸው ደጋግመው ሲናገሩ ተደምጧል። እናም በቅርቡ በግልጽ በአደባባይ እንደጠየቁት ዩክሬናውያኑ ድጋፉን ያገኙ ዘንድ በዚያው ልክ ማዕድናትን ለአሜሪካ ማስረከብ ይኖርባቸዋል። አስቀድሞ የሀሳባቸው በብዙዎች ቢብጠለጠልም ዘለንስኪ ድጋፋቸውን ይሻሉና እየተነጋገሩበት እንደሆነ ትራምፕ የፈለጉትንም እንደሚያቀርቡላቸው ተናግረዋል። የአሜሪካ ግምጃ ቤት ኃላፊ የሆኑት ስኮት ቤሴንትም ኬቭ ናቸው። አሜሪካ ጋር ሆነን የሩሲያን ጉዞና ህልም እንገታለን የሚሉት ዘለንስኪ የሰላም ስምምነት አካል አድርገን ሩሲያ በዩክሬን የያዘቻቸውን መሬቶች እኛ በሩሲያ ኩርስክ ግዛት በያዝናቸው መሬቶች መለዋወጥ እንችላለን ሲሉም ተደምጠዋል። እሳቸው ታዲያ በዩክሬን ጉዳይ ዩክሬን በሌለችበት መምከርም ሆነ መወያየት አይታሰብም የሚል አቋም አላቸው። ይህንንም በተደጋጋሚ ተናግረዋል። ሆኖም ግን ቭላዲሚር ፑቲንና ዶናልድ ትራምፕ ዩክሬንን በሚመለከት ጉዳይ ዘለንስኪ በሌሉበት ተወያይተዋል። ሁለቱ መሪዎች ትናንት በስልክ መወያየታቸው የተሰማ ሲሆን የዩክሬኑን ጦርነት ለማስቆም የሚያስችል ውይይት ለመጀመርም ተስማምተዋል። በእርግጥ ዘለንስኪም ቢሆኑ ከትራምፕ ጋር በተናጠል ውይይት ማድረጋቸውን ይፋ አድርገዋል።
Президент Трамп поінформував мене про те, що йому сказав Путін.
እሳቸው ከስልክ ውይይቱ በኋላም ሀገራቸው የአሜሪካ ጥንካሬ የሩሲያና ፑቲንን ወደ ሰላም ይገፋቸዋል ብላ እንደምታምንም ተናግረዋል።
Віримо, що сили Америки достатньо, щоб разом з нами. Президент Трамп поінформував мене про те, що йому сказав Путін.
ፑቲን የተናገራቸውን ነገሮች ፕሬዚዳንት ትራምፕ ነግረውኛል።
Віримо, що сили Америки достатньо, щоб разом з нами, разом з усіма партнерами дотиснути Росію і Путіна до миру.
ፑቲንና ሩሲያ ወደ ሰላም ለማምጣት ከእኛ እንዲሁም ከአጋሮቻችን ጋር በመሆን የአሜሪካ ጥንካሬ በቂ ነው ብለን እናምናለን።
Також була
የአሜሪካው ፕሬዝደንት ዶናልድ ትራምፕ ትሩዝ በተባለ የማህበራዊ ትስስር ገጻቸው ከፑቲን ጋር ረጅምና እጅግ ውጤታማ የሆነ ውይይትን በስልክ ማድረጋቸውን ይፋ አድርገዋል። ዶናልድ ትራምፕ በማህበራዊ ትስስር ገጻቸው እንዳሉት ይህንን የማይረባ ጦርነት የማስቆሚያ ጊዜው አሁን ነው። በዚህ ጦርነት የተነሳም መጠነ ሰፊና አላስፈላጊ ሞት እንዲሁም ውድመት ተከስቷል። በእርግጥ ትራምፕ በጽሁፋቸው ከቭላዲሚር ፑቲን ጋር መቼ እንደሚገናኙ አላሳወቁም። ሆኖም በኋላ ላይ በዋይት ሀውስ ለተገኙ ጋዜጠኞች ከፑቲን ጋር በሳውዲ አረቢያ ሊገናኙ እንደሚችሉ ተናግረዋል።
I'll be dealing with President Putin largely on the phone, and we ultimately expect to meet.
ከፕሬዝዳንት ፑቲን ጋር በስፋት በስልክ ነው የምንወያየው።
In fact, we expect that he'll come here and I'll go there, and we're going to meet also probably in Saudi Arabia the first time we'll meet.
ውሎ አድሮ እንገናኛለን ብለን እንጠብቃለን። እርሱ ወደዚህ ይመጣል፣ እኔም ወደዚያ እሄዳለሁ ብለን እናስባለን። ለመጀመሪያ ጊዜ በሳውዲ አረቢያ ልንገናኝ እንችላለን።
ዶናልድ ትራምፕ በሩሲያ ዩክሬኑ ጦርነት የተኩስ አቁም ስምምነት የሚደረስበት ጊዜ ሩቅ አለመሆኑም ነው የተናገሩት። ታዲያ የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ቭላዲሚር ፑቲን በጋራ ስለመስራት ትራምፕ የያዙትን ሀሳብ መደገፋቸውንም አስታውቀዋል። ፔስኮቭ እንዳሉት በሁለቱ መሪዎች መካከል የተደረገ ውይይት አንድ ሰዓት ከተኩል ገደማ ይሆናል። በዚህ ውይይታቸው መሀልም ፕሬዚደንት ዶናልድ ትራምፕ ሞስኮን እንዲጎበኙ ፑቲን ጥሪ አቅርበውላቸዋል። ታዲያ ሁለቱ መሪዎች በዚህ መልኩ ሲወያዩ የዩክሬን ዕጣ ፈንታ ምን ይሆናል የሚል ጥያቄ ይቀርባል። የኪየቭ ሰዎች ትራምፕ ወደ ፕሬዝደንትነት መንበር ከመምጣታቸው፣ ፕሬዝዳንታዊ ምርጫውንም ከማሸነፋቸው አስቀድሞ የኪየቭን ፍላጎት የሚደፈጥጥ ስምምነት እንዲደረስ ሊያደርጉ ይችላሉ የሚል ስጋት ነበራቸው። ትራምፕና ፑቲን በስልክ ከመወያየታቸው አስቀድሞም አዲሱ የአሜሪካ መከላከያ ሚኒስትር ሆነው በትራምፕ የተሾሙት ፒት ሄግሴት በኔቶ ጉባኤ ላይ ለዩክሬን ወታደራዊ ጥምረቱን የምትቀላቀልበት
በአሁኑ ሰዓት የተወዳችሁና የተከበራችሁ ተመልካቾቻችን፣ በቦሌ ዓለም አቀፍ የአውሮፕላን ማረፊያ የኬንያው ፕሬዝዳንት ዊሊያም ሩቶ እየገቡ ይገኛሉ። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖና ሌሎች የስራ ኃላፊዎችም አቀባበል እያደረጉላቸው ነው የሚገኘው። በዚህ ሰዓት የኬንያ አየር መንገድ አውሮፕላን በቦሌ ዓለም አቀፍ አውሮፕላን ማረፊያ አርፎ የኬንያው ፕሬዝዳንት ዊሊያም ሩቶ አቀባበል ሊደረግላቸው በዝግጅት ላይ ነው የሚገኘው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ እየተካሄደ ነው የሚገኘው። የአፍሪካ የፖለቲካና የዲፕሎማቲክ ማዕከል የሆነችው አዲስ አበባም የአፍሪካ ህብረት ጉባኤን ለመታደም የሚመጡ እንግዶችን የመቀበል ሰፊ ዝግጅት አድርጋ ተዘጋጅታ ነው የሚገኘው። በአሁኑ ሰዓት የኬንያ ፕሬዚደንት ዊልያም ሩቶ ገብተዋል። አቀባበልም እየተደረገላቸው ይገኛል።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም የተለያዩ ሀገራት መሪዎች ወደ አዲስ አበባ እየገቡ ይገኛሉ። ቀደም ሲል የኬንያው ፕሬዚዳንት ዊሊያም ሩቶ በዚሁ በ38ኛው የህብረቱ የመሪዎች ጉባኤ ላይ ለመሳተፍ ወደ አዲስ አበባ መግባታቸውን ነበረ ያጋራናችሁ። እንግዲህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ አቀባበል አድርገውላቸዋል። በተጨማሪም የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎችም በተመሳሳይ በዚሁ ቦታ ላይ ተገኝተዋል። ሚኒስትር ዴኤታዋ ብርቱካን አያኖን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ፕሬዚዳንት ዊሊያም ሩቶን ተቀብለው በአሁኑ ሰዓት ደግሞ ለውይይት ተቀምጠዋል። በቀጥታ ስርጭት የኢትዮጵያ ቴሌቪዥን እንግዲህ በየሰዓቱ የሚገቡ መሪዎችን አቀባበላቸውንም በተመለከተ የሚያስተላልፍ ነው የሚሆነው። ሁለቱ ሀገራት እንግዲህ ኢትዮጵያና ኬንያ ጎረቤታማ ሀገራት ከመሆናቸው ባለፈ በታሪክም በባህልም በቋንቋም ጭምር የሚያስተሳስራቸው ሰፊ ታሪክ ያላቸው ሀገራት ናቸው። ይህ ውይይት ደግሞ የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ትልቅ ፋይዳ ይኖረዋል ተብሎ ይታመናል። በአሁኑ ሰዓት እንግዲህ ሁለቱ ሀገራት በንግድ የሚያደርጉት ግንኙነትም ተጠቃሽ ነውና የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌም እንግዲህ ከፕሬዝዳንቱ ጋር ንግግር እያደረጉ ይገኛሉ።
በተለይ ሀገራቱ ጎረቤታማ ሀገራት geographically እርስ በርስ የሚተሳሰሩና የዳበረ ባህልና ታሪክ የሚጋሩ ሀገራት እንደመሆናቸው መጠን በንግድና ኢንቨስትመንት የሚኖራቸውን የወደፊት እጣ ፈንታ ሊወስኑ የሚችሉ የተለያዩ ምክክሮችን ማድረግ አስፈላጊ በመሆኑ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ አቀባበል አድርገዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዚሁ ስነ ስርዓት ላይ የሚገኙት። ሀገራቱ በተለይ ነፃ የንግድ ቀጠናን በመፍጠር በኩል፣ ከዚህም ባሻገር ትናንት የተፈረመውና ከቪዛ ነፃ የሆኑ ጉዞዎችን ለማድረግ የሚደረጉ ጥረቶችን በማሳካት በኩል የሚኖራቸው ትልቅና የጎላ አስተዋጽኦ ይኖራል። እንግዲህ የኬንያው ፕሬዚዳንት ዊሊያም ሩቶም በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም አዲስ አበባ ገብተዋል። በ VVIP የእንግዳ ማረፊያ ቦታ ላይም ምክክር እያደረጉ ነው የሚገኙት። ይህንኑ ስነ ስርዓት ነው የኢትዮጵያ ቴሌቪዥን ከመነሻው ጀምሮ በቀጥታ ስርጭት ወደ እናንተ ሲያስመለክት የነበረው።
አዎ፣ እዚሁ ላይ ብቻ አንቆምም። ወደ በኋላ ላይም የተለያዩ ሀገራት መሪዎች ወደ አዲስ አበባ፣ ወደ መዲናዋ ማለት ነው፣ የሚገቡ ነው የሚሆነውና ይህንኑ አጠቃላይ ሁነት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በቀጥታ ስርጭት የምናስመለክት ይሆናል።
አሁን የዓለም አቀፍ ግብይትና እንዲሁም ደግሞ የውጭ ምንዛሬ መረጃዎችን ተከታትለን እንመለሳለን።
ውጭ ዜና ኢትዮጵያ እንደቀጠለ ነው። ለዜና ኢትዮጵያ ወደ ተዘጋጀ ስፖርታዊ ዘገባ ነው የምንሻገረው። ኤቨርተን ከሊቨርፑል በትላንትናው ምሽት የተገናኙበት 245ኛው የመርሲሳይድ ደርቢ በአቻ ውጤት ተጠናቋል። በርካታ ድራማዊ ክስተቶች በተስተዋሉበት የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ዋና ዳኛው ማይክል ኦሊቨር ከጨዋታው መጠናቀቅ በኋላ አራት ቀይ ካርዶችን ያሳዩበት መሆኑ ደግሞ አስገራሚ አድርጎታል። አንተነህ ሲሳይ።
ለዚህ ደርቢ ቀይ ካርድ አዲስ ነገር አይደለም። እንዲያውም እንግዳ የሚሆነው የመርሲሳይድ ደርቢ ካለጉሽሚያና ትንቅንቅ ከተጠናቀቀ ነው። በሁለቱ ክለቦች ስቴዲየም መካከል ያለው ርቀት 1 ኪሎ ሜትር እንኳን የማይሞላ መሆኑ ደጋፊዎቻቸው ቃል ለመወራወር ጨዋታው የሚደረግበትን ቀን ሳይጠብቁ ከአንድና 2 ሳምንት በፊት ነገሩን ሌላ መልክ ያስይዙታል። ትላንት ምሽት የተደረገው የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ደግሞ ለኤቨርተን ከጨዋታውን በላይ የተለየ ትርጉም ያለው ነው። 132 ዓመታትን ባሳለፉበት ጉዲሰን ፓርክ የተደረገ የመጨረሻው ደርቢ። የሊቨርፑል ደጋፊዎች ጨዋታው ከመጀመሩ በፊት 30 ዓመት ሙሉ ዋንጫ ያላየ ቡድን ስቴዲየሙን ለመቀየር ባዶ ካዝና የማንቀሳቀስ ያክል ቀላል ነው በማለት የባለሜዳዎቹን ደጋፊዎች ስሜት የሚፈታተን መልእክት ይዘው ቢታዩም፣ በጉዲሰን ፓርክ የገጠማቸው ፈተና ግን በቀላሉ የተወጡት አልሆነላቸውም። በቀጣይ ዓመት ወደ አዲሱ ስቴዲየም ብራምሊ ሞር ዶክ የሚያመራው ኤቨርተን ምንም እንኳን ዋንጫ ካነሳ 3 አስርት ዓመታት ቢያልፉም፣ በስኬትም ከጎረቤቱ ሊቨርፑል የሚፎካከር ባይሆንም፣ የመጨረሻውን የጉዲሰን ፓርክ ደርቢ ግን በሽንፈት ማጠናቀቅ እንደማይፈልግ ምልክት የሰጠው ጨዋታው በተጀመረ ገና በ5 ደቂቃ ውስጥ ነበር። ምሽት 4 ሰዓት ከ30 ላይ የተደረገው 245ኛው የመርሳይድ ደርቢ 2 አቻ ተጠናቋል። ድራማ በተሞላበት ደርቢ ኤቨርተን ቤቱ 11ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ ቢሆንም፣ ቀዮቹ አቻ ለመሆን የወሰደባቸው 5 ደቂቃ ብቻ ነው። አሌክሲስ ማካሊስተር የአቻነቷን ግብ ከመረብ አሳርፏል። የሁለቱ ቡድኖች ጨዋታ የመጀመሪያው አጋማሽ 1 አቻ ቢጠናቀቅም፣ ሞሐመድ ሳላህ ሊቨርፑልን ከመመራት ወደ መሪነት የመለሰች ግብ አስቆጥሯል። የሁለቱ ቡድኖች መደበኛ 90 ደቂቃ ተጠናቀቀ። አሁን የቀረው የዋና ዳኛው ማይክል ኦሊቨር ፊሽካ ብቻ ነው። ግን አልሆነም። ታርኮውስኪ 98ኛው ደቂቃ ላይ የሊቨርፑል ደጋፊዎችን ቅስም የሰበረች፣ በተቃራኒው ደግሞ ከ1878 ጀምሮ ስለመሰረቱት የመርሳይድ ከተማ ሲዘምሩ ለነበሩት የኤቨርተን ደጋፊዎችን ጮቤ ያስረገጠች ግብ ከመረብ አሳረፈም። ዋና ዳኛው ጨዋታው መጠናቀቁን ቢያበስሩም፣ እንደ አዲስ የተጀመረ በሚመስለው ደርቢ በተጫዋቾች መካከል በተፈጠረ ግጭት በ90 ደቂቃ ውስጥ ከቢጫ ካርድ ውጭ ኪሳቸው ያልገቡት ማይክል ኦሊቨር አራት ቀይ ካርዶችን ለመምዘዝ ተገደዱ። ከርትስ ጆንስና አብዱላይ ዶኮሬ የቀዩ ሰለባ ሲሆኑ፣ አሰልጣኝ አርኔ ስሎትና ረዳታቸውም ጉዲሰን ፓርክን በአቻ ውጤትም በቀይ ካርድም ተሰናበቱ። በቅርቡ ከኤፍኤ ካፕ የተሰናበተው የሊጉ መሪ ሊቨርፑል ምንም እንኳን ከተከታዩ አርሰናል በ7 ነጥብ ርቆ ቢቀመጥም፣ ከፊቱ ከሚጠብቁት ትልልቅ ጨዋታዎች አንጻር የአርኔ ስሎት ፈተና መጀመሩን ማሳያ ሊሆንም ይችላል።
ከኢትዮጵያ ቴሌቪዥን 6 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ በዚህ ተጠናቋል።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዛው ዜናዎችን እየመራን ቆይታ አድርገናል። በሰላም ዋሉ።